ኤጀንሲው የ2014 እቅድ አፈጻጸሙን በሀላባ ቁሊቶ በገመገመበት ወቅት ስራ አስኪያጇ ወይዘሮ አምሪያ ሲራጅ እንደገለጹት የመፈጸምና የማስፈጸም አቅማቸው ያደገ ህብረት ስራ ማህበራትን በመፍጠር ረገድ አበረታች ተግባራት ተከናውነዋል። ነገር ግን ትኩረት የሚሹ በተለይ በነባር ማህበራት ላይ አዳዲስ አባላትን የማፍራት፣ የመስሪያ ካፒታልን የማሳደግ እንዲሁም አሰራሮቻቸውን ከማዘመን ጋር ተያይዞ በተለየ ትኩረት መስራት እንደሚያስፈልግ ተናግረዋል።
የመፈጸም የማስፈጸም አቅማቸው ያደገ ህብረት ስራ ማህበራትን በመፍጠር ረገድ አበረታች ተግባራት የተከናወነ ቢሆንም ቀሪ ትኩረት የሚሹ በተለይ በነባር ማህበራት ላይ አዳዲስ አባላትን የማፍራት፣ የመስሪያ ካፒታል ማሳደግ፣ አሰራሮቻቸውን ከማዘመን አንጻር በተለይ ትኩረት እና ርብርብ መስራት እንዳለብን፣ ለአባሎቻቸውም ተሳታፊነትና ተጠቃሚነት የሚተጉ ማህበራትን ከመፍጠር አንጻርም ብዙ ርቀት መጓዝ ይጠበቅብናል።
በተያዘው በጀት ዓመት የአፈር ማዳበሪያ ላይ በዓለም አቀፍ ደረጃ ከፍተኛ የዋጋ ጭማሪ መደረጉን ያስታወሱት ወይዘሮ አምሪያ መንግስት ጭማሪው የአርሶ አደሩን የመግዛት አቅም የሚፈታተን መሆኑን ተገንዝቦ በኩንታል እስከ 25% ቅናሽ ማድረጉን ጠቁመዋል።
የአፈር ማዳበሪያ ላይ ከፍተኛ የዋጋ ጭማሪ ተከስቶ የነበረ መሆኑ ይታወቃል። ይሁን እንጂ መንግስት ጭማሪው የአርሶ አደሩን የመግዛት አቅም የሚፈታተን መሆኑና ነገም ሸማቹ በማምረቻ ዋጋ መጨመር ምክንያት ሊከሰት የነበረውን የዋጋ ንረት ከግምት በማስገባት ከ15 ቢሊዮን ብር በላይ ድጎማ በማድረግ ለአርሶ አደራችን በኩንታል የ25% የዋጋ ቅናሽ እንዲኖር በማድረግ ለአርሶ አደራችን እፎይታ የሰጠ ውሳኔ በመወሰን ለአርሶ አደሩና ለሸማቹ ያለውን ውግንና በተጨባጭ ያሳየ ተግባር ፈጽሟል።
ህብረት ስራ ማህበራቱ ለአርሶ አደሩ የአፈር ማዳበሪያን በማሰራጨት የበኩላቸውን ሚና እየተጫወተ መሆኑን አንስተዋል። ማህበራቱ የግብይት ተሳትፎ ድርሻቸውን ከማሳደግ አንጻርም እንዲሁ የማይናቅ ስራ ሰርተዋል። የአምራቹንም ሆነ የሸማቹን ጥቅም ለማስጠበቅም የድርሻቸውን ኃላፊነት መወጣት ችለዋልም ሲሉ ገልጸዋል።
የህብረት ስራ ማህበራት የግብይት ተሳትፎና ድርሻ ከማሳደግም አንጻር በሀገራችን ብሎም በክልላችን ተከስቶ የነበረውን የኑሮ ውድነትና የገበያ አለመረጋጋት ችግር ለመቅረፍ የክልላችን ዩኒዮኖችና መሰረታዊ ማህበራት በቅዳሜና እሁድ ገበያዎች ላይ በመሳተፍ፣ በሀገር ደረጃና በክልል ደረጃ በተዘጋጁ ኤግዚቢሽንና ባዛር ላይ በንቃት በመሳተፍ፣ የበዓል ገበያዎችን በማረጋጋት ረገድ የበኩላቸውን ሚና በመወጣት በተጨባጭ የዋጋ ልዩነት መፍጠር ችለዋል።
የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ በዚሁ ጊዜ እንዳሉት ሀገሪቱ የጀመረችው የእድገትና የልማት ጉዞ ላይ የህብረት ስራ ማህበራት ያላቸው ሚና የጎላ ነው። አሁን የምንከተለው መርህም መተባበርና መተጋገዝ እንደመሆኑ የህብረት ስራ ማህበራት ድርሻቸው በዚህ ረገድ የላቀ መሆኑን ተናግረዋል። በመሆኑም ተቋማቱን ማሳደግና ያለባቸውን ዘርፈ ብዙ ችግሮች ፈቶ ወደ ልማት እንዲገቡ እንደ ሀገር ታምኖበት እየተሰራ መሆኑን ጠቅሰዋል።
የህብረት ስራ ተቋማት፣ የህብረት ስራ ማህበራት፣ ዩኒየኖች ያላቸው ድርሻ በጣም ከፍተኛ በመሆኑ ይህንን ተቋም ማሳደግና ያሉበትን ዘርፈ ብዙ ችግሮችን ፈቶ ወደ ልማት መግባት ወሳኝ መሆኑ እንደ ሀገርም ታምኖበት እየተሰራ ነው።
በዚህ ለ2 ቀናት በቆየው የኤጀንሲው የ2014 እቅድ አፈጻጸም ላይ የተለያዩ ሪፖርቶች ቀርበው ውይይት ተደርጎባቸዋል።